ዘንድሮ የማይሰማው ጉድ የለም። ትንሽ ከቆየም ማለት ነው። በጣም ገራሚ ገራሚ የሆነ ነገር ነው የምንሰማው ማለት ነው። እና ዛሬ ደግሞ ማሪና እጅግን ያላሰብኩት ነገር፣ ማንም ሰው ይሆናል ብሎ ያልጠበቀው ነገር ይዛላችሁ መታለች ማለት ነው። ቶፊቅን እወደዋለሁ፣ አፈቅረዋለሁ እና እስከ ዛሬ ድረስ ያልተናገርኩት አንድም ተመልካችን ስለማከብር ነው፣ ሁለትም እሱ ወንድምነቱን አጠዋለሁ ብዬ ፈርቼ ሰግቼ ነው እንጂ እኔ ብቻዬን እስከ መቼ ድረስ ማልቀስ አለብኝ? በቃ እናንተም ያለውን ነገር ወቁ ብላ ይዛ መታለች ማለት ነው። እወደዋለሁ ብላ ተናግራለች። እና በጣም ነው ያዘንኩት እውነት ለመናገር ሶፊን አሳሳዘነች ማለት ነው። አስመሳይ ሁላ ብዙ በቃ አስመሳይ ነው የከበባት እውነት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ልኝ ያላችሁ ያለው አልሐምዱሊላ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ማሪና ቪዲዮ ለቃ ነበረ። ቶፊቅን አፈቅረዋለሁ እወደዋለሁ ብላ ያበጠው ይፈንዳ ብላ ተናግራለች ማለት ነው። እኔ እውነት ለመናገር በጣም ነው የገረመኝ። ቆይ ልጁ ምንድን ነው? ልጁ ለምን አትፋቱትም? እውነት ለመናገር ወይስ እሱ ስለሚያቀርባችሁ ነው? ጭራሽ አንቺም አንቺም ወደዋለሁ። Oh my God። እና ያው ተመልካች እንግዲህ ፍረደኝ ብላ እኔ ይመስለኛል ለቪዲዮ ነው ያው እንድትታወቅ እንግዲህ ሰው ከታዋቂ ሰው ጋር ካልተለጠፈ የከሌን የከሌን ስም ካላነሳ ስለማይፈምስ famous እንድትሆን ፈልጋ ይመስለኛል ይሄን ቪዲዮ የሰራችው እንጂ ፈጽሞ ፍቅር ሊይዛት አይችልም ማለት ነው። ብዙ ጊዜ interview ሲደረጉ ያው በሃይማኖታቸው ነው ሰበብ የሚያደርጉት እና እሷ የሌላ ሃይማኖት ተከታይ፣ እኔ የሌላ ሃይማኖት ተከታይ፣ እንዴት ነው አብረን የምንሆነው? አይሆንም በፍጹም እያሉ ስራ ነው ያገናኘን፣ በስራ ቪዲዮ ብቻ ነው የምንሰራው፣ ከጓደኝነት ባለፈ ምንም ግንኙነት የለንም እያሉ ነበረ መልስ ሲሰጡ የነበረውና ዛሬ ምን ተገኝቶ ነው አፈቀርኩት እኔ እወደዋለሁ፣ እስከዛ ድረስ ለማንም አልተናገርኩም፣ ብቻዬን ሳለቅስ ነበር የቆየሁት ብላ ማሪና ወደዋለሁ አፈቅረዋለሁ ብላ መታለች ማለት ነው። እኔ ግን ያዘንኩት ለሶፊ ነው። እውነት ለመናገር አስመሳይ ሰዎች ነበር የከበቧት ማለት ነው። የምር እሷ ሶፊ እንግዲህ ያው ሰሞኑን እያለቀሰች ቪዲዮ ሰርታለች፣ ሁላችንም አይተነዋል ማለት ነው። እና ዛሬ ደግሞ መልስ ስትሰጥ እኔ ያለቀስኩት አብረው ስለጨፈሩ አይደለም ብላለች። ነሺዳው በነሺዳ መጨፈራቸው፣ ቪዲዮ በመስራታቸው፣ እኔ ከሌላ ከተለያዩ ወንዶች ጋር እኔ የምሰራለው ቪዲዮ ስለሰሩ አይደለም፣ ሌላ ያየሁት ነገር አለ አለች ማለት ነው። ያ ሌላ ያየችው ነገር ምን እንደሆነ አላህ ይወቀው፣ ምን እንዳየች እና ያ ነገር ስሜታዊ አድርጎኝ ነው እንጂ አብረው ስለጨፈሩ ወይም ደግሞ አብረው ቪዲዮ ስለሰሩ አይደለም ያስለቀሰኝ ብላለች ማለት ነው። እና ያም ሆነ ይህ ያው እሱም ህይወት ይቀጥላል ብሏል። ሰሞኑን ሲናገር ህይወት ይቀጥላል፣ ከሶፊ ጋር የነበረ ነገር ያለፈ ታሪክ ነው ብሏል። እሱ ጋር የሆነ የደመደመ ይመስላል ማለት ነው። ላለመመላለስ ላለመታረቅ እንትን ያለ ይመስላል። እሷ ደግሞ መታረቅ እንደምትፈልግ ነው የተናገረችው። እና እስኪ አንዳንድ አዋቂዎች እሷንም እሱንም በደንብ የምትቀርቡ ሰዎች ብታደራድሯቸውና ብታስታርቋቸው ትወደዋለች፣ ከልቧ ትወደዋለች። እና ዛሬም መታ ነበረ። ዛሬም ያው አንዳንድ መልስ ለእነሱ ነው መልስ የሰጣችሁ በጥቅሉ። እና እንደዚህ ፏ ብላ ፏ ፍክች ብላ አምሮባት መታለችና በጣም ነው ደስ ያለኝ ማለት ነው። ሀላስ ማልቀስ ማልቀስ ይቅርባ፣ አታልቅሱ ማለት ነው። እንደውም ትቷችሁ ሄደን ወንድ ፏ ብላችሁ አምሮባችሁ ያንን ሰው ማቃጠል እንጂ ስታለቅሱ ስትልፈሰፈሱ ማየት የለብንም። በሚዲያ ያው ያሳለፍነው ጊዜ፣ አብረን የነበርነው ጊዜ ብቻ ብዙ ነገር ሊጸጽተንም ሊያናድደንና ልናለቅስ እንችላለን። ያ ደግሞ ተደብቀ መሆን አለበት። ክፍላችን ዘግተን ደብቅ ብለን አልቅሰን ፊታችን ታጥበን ጸዳ ጸዳ ብለን ልብሳችንን ለብሰን ቪዲዮ መስራት ማለት ነው። ያው ካልሆነ በስተቀር እነሱ ሁሌም እንደዚህ ስታለቅሱ ሲያዩ እናንተ እያለቅሳችሁ ሲያዩ ደስ ነው የሚላቸው ማለት ነው። እናንተ አምሮባችሁ ደግሞ ሲያዩ ይናደዳሉ። እና ማናደድ እነሱን ያለብን እንጂ ፍላጎታቸውን ማስደሰት የለብንም ማለት ነው። እናላችኋለሁኝ እኔ ልጅ ቶፊቅን ተፋቱት፣ ፋኪያም ከራሱ ላይ ውረጂ። ዛሬም ናዝሬት ምናምን ሄደን ብላችሁ ቪዲዮ ሰርታችኋል። የምታደርጉት act በሙሉ ሶፊያን ለማቃጠል፣ ለማናደድ፣ ለማስቀናት ይመስላል ማለት ነው። ይቅርባችሁ። በራሳችሁ idea ራሳችሁ ስሩ ስራችሁ ማለት ነው። እሷን ሳትነኩ እና ይባስ ብሎ ደግሞ ማሪናም ዛሬ እወደዋለሁ እያለች እያለቀሰች ስትመጣ እንዴ ልጅ ምንድን ነው ሴቶቹ ምንድን ነው ያስነካቸው?
እና ያው እሱም ፊት መስጠቱ ይመስለኛል፣ ፊት እየሰጣቸው ነው። ያው ስለሚያቀርቧቸው ነው ይሄ ነገር እየተከሰተ ያለው። Serious ኮስተር ያለ ሰው ቢሆን ይሄ ነገር አይፈጠርም ነበረ ማለት ነው። እሱም እንደሌላኛው ሰው ትዳር ይዞ ልጆች ወልዶ ቤተሰብ መስርቶ መኖር አለበት ማለት ነው። ትዳሩን መያዝ አለበትም፣ ሰብሰብ ማለት አለበትም። ያም እየተነሳ አፈቅረዋለሁ፣ ያም እየተነሳ አፈቅረዋለሁ እያለ ቪዲዮ መስራት የለበትም ማለት ነው። እና የሆነ ሆኖ እንግዲህ ሶፊ አብሽሪ፣ በርቺ፣ ጠንክሪ፣ በቃ ጎበዝ ሆነሽ ነው ማሳየት ያለብሽ። ቪዲዮሽን ስሪ፣ ስራሽን ስሪ ማለት ነው። ማሪናም እንግዲህ ያው ስነግረው አኩርፎኛል ብላለች። እናንተ አስታርቁኝ ይሆን አናግሩልኝ ይሆን አልገባኝም። ያው ስነግረው አኩርፎ ሰሞኑን በዚህ ምክንያት የተጣላ ነው ብላለች ማለት ነው። ይሄ ነገር ለሱም ነግሬዋለሁ አለች። ስነግረው በጣም ተቆጣኝ። እንዴት እንደዚህ ታስቢያለሽ? እኛ ለስራ እንዲሁም ደግሞ በመካከላችን ከጓደኝነት ባለፈ ሌላ ምንም አይነት ግንኙነት እንዲኖረን አልፈልግም ብሎ አኩርፎኛል ብላለች። እንግዲህ